ጤና ይስጥልኝ። እንኳን አደረሰ ውዱ ሰለሞን፣ እንኳን አደረሰ።
እንኳን አደረሳችሁ።
እንኳን ለመስቀል በዓል በሰላምና በጤና ከነመላ ቤተሰብህ አደረሰህ። ታውቃታለች ልጅ።
ደህና ናችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እንኳን አደረሰ።
ሰላም፣ እንኳን
በስመ አብ በስመ አብ።
እንኳን ደህና መጣችሁ።
አደረሰ። እንኳን አደረሰ።
እሺ፣ እንኳን አብሮ አደረሰን።
አሜን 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 አሜን
አሜን። እንኳን አደረሰ።
እባካችሁ ቦታ ያዙልን እዚህ ጋር ነው።
አሜን።
እንግዲህ እኛ እናውቃለን እዚህ ያሉትን ሰዎች፣ ምናልባት ተመልካቾቻችን እነኚህ ሰዎች እነማን ናቸው ሰለሞንን ዝም ያስባሉ ካላችሁ፣ በአንድ ወቅት በጣም በልጅነታቸው ሰለሞን ከረዳቸው ልጆች መካከል ያሉ ህፃናት ናቸው። ሰው እንዴት ነው ችለንበታል ይሄን ነገር?
እሺ የሰማሁ የእውነት በጣም ነው የተደሰትኩት። በጣም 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 ደስ ይላል።
እግዚአብሔር ይመስገን።
በጣም
እንዴ የደስታ ቀን ነው፣ የምናከብርበት ቀን ነው። በጣም ደስተኛ ልንሆን የሚገባን ቀን ነው ዛሬ። ለቅሶ መሆን የለበትም። ቤተልሔም ከበደና አቤሜሌክ ቴዎድሮስ ይባላሉ። እዚህ የምትመለከቷቸው ህፃናቶች እነሱ ቤተሰቦቻቸው ናቸው። እንግዲህ ሰው ምንም ነገር ሆኖ ሰውን መርዳት ከምንም በላይ ትልቅ ነገር ነውና ሰውን ረድቶ ደግሞ እንደዚህ አድገው ድነው ቤተሰብ ተደስተው ነው እየመጡ ያሉትና እስኪ አሁን ያለበትን ስሜት ብቻ እንስማ።
አይ ማለት የቅዱስ ሀሳቦች ሁሉ ባለቤት እግዚአብሔር ነው እና መመስገንም ያለበት እግዚአብሔር ነው። እኔ ድልድይ ነኝ፣ እኛ ድልድይ ነን፣ እኔና ጓደኞቼ ደግሞ የግድ ነው፣ ማናችንም ይጠበቅብናል። እነዚህ ልጆች እንደማፍራት ነገ ማለት ሲሳይ ቢኖር ደስ ይለኝ ነበር። ማለት እነሱ ተርፈው ነው ደግሞ እናቶቻቸው አባቶቻቸው እየለመኑ እጃችን ላይ ደግሞ ያጣናቸው ህፃናቶች አሉ። በጣም
ያደረግነው ነገር በእርግጠኝነት የሆነው ነገር ካጣነው ነገር በላይ ነው። ዛሬ ደግሞ እዚህ ደስተኛ የሆኑ ቤተሰቦች አሉ። ምን ተሰማችሁ? ምን ማለት ትፈልጋላችሁ? የእናንተንም ሀሳብ እንስማ።
ደስ ይለኛል።
ምክንያቱም ትልቁ ደስታ ደግሞ እናንተም ጋር አለ ብዬ ስለማስብ።
አመሰግናለሁ። በቅድሚያ ይህንን ዕለት ደርሰን በእንደዚህ አይነት ሁኔታ ተገናኝተን የመጀመሪያ እግዚአብሔርን ቀጥሎ ያደረገልንን ሰው እንድናመሰግን እግዚአብሔር ስለፈቀደ እግዚአብሔርን ከልብ አመሰግናለሁ። እግዚአብሔር የተመሰገነ ይሁን። በመቀጠል ትናንትና አለቅስ የነበረው ልጄን ማን ሊያድንልኝ ይችላል በሚል ነበር። ዛሬ ግን ማለት የደስታ ነው። አሁን ሀዘኑ አልፏል። እነኛ ችግሮች፣ የስቃይ ጊዜዎች አለፉ። ዛሬ ግን የሚያስለቅሰኝ ደስታ ነው ብዬ አስባለሁ። ምንድነው በሰዓቱ በጣም ብዙ ነገሮች ነበሩ። የዛሬ እንትና የተወሰኑ ጊዜያት አለፉ እና እነኛ ጊዜያት አስቸጋሪ ጊዜዎች ነበሩ። ማን ነው ምንድነው ማረገው? ምክንያቱም ሕክምናው አልተቻለም። የልብ ክፍተት ነበረባትና ልጄ ብዙ ሰዎችንም አማከርኩኝ ምናምን እና በመጨረሻው ሰዓት ነው ከሆነ አቅጣጫ ሰለሞን ጋር ብትሄድ እኮ መፍትሄ አያጣም እሱ፣ እስቲ ሰለሞን ጋር ሂድ እና ሰለሞንን የማገኝበትን መንገድ ነበር ሳፈላልግ የነበረው ማለት ነው።
አሁን ቀደም ብለህ አንተ ለማለት እንደሞከርከው ዛሬ የደስታ ቀን ነው፣ በዓል ነው ደግሞ እያከበርን ያለ ነው ቤትና በጣም ደስተኛ የሚያደርግ ነገር ነው። ምናልባት እናት ደግሞ ሌላ ህመም አለው አይደለ? ልጅ ስትታመም እና እናንተ ጋር ያለውን ነገር ደግሞ ልስማ። ምን ተሰማችሁ?
እሺ፣ በመጀመሪያ ለዚች ዕለት ለዚች ቀን ያደረሰን ይህንን እንደ ታሪክ ማለት እኛ እንደ ታሪክ ነው የምናነሳው ያለፈ ነገር ስለሆነ በሕይወታችንም በዘመናችንም ይህንን ነገር ያደረገልን ልዑል እግዚአብሔር ምስጋና ይድረሰው።
አሜን።
አሜን።
በመቀጠል ደግሞ እኛ ያገኘነውን እድል ያላገኙ ብዙ ሰዎች አሉ። እኛ የደረሰልንን አምላክ ምሕረት ያላገኙ ብዙ ሰዎች አሉ። እኛ ሰለሞን ማለት እንደ እናት ሳውራው ያሳለፍነው ጊዜ እጅግ በጣም ከባድ ነው። ልጃችን አቤሜሌክ ጥቁር አንበሳ ለረጅም ዓመት ወደ 3 ዓመት ከምናምን ያክል የሽንት ቧንቧ መዘጋትና የኩላሊት ሕክምና እያደረገ ነበረ። መጨረሻ ላይ ደረጃ ላይ ደርሶ እግዚአብሔር ፈቅዶ ሰለሞን ጋር ማለት እኛም በጣም ብዙ የኢትዮጵያ ሕዝብ ሰዎች ረድቶናል። በዚህ አጋጣሚ የአካባቢ ሰዎች፣ ቤተሰቦቻችን፣ ጓደኞቻችን ረድቶናል። መጨረሻ ላይ ግን ውሳኔ አግኝተን ሰለሞን ጋር ስንመጣ ወደኋላ እንኳን አላለም። በፍጥነት ተጨርሶልን የጎደሉት ነገሮች ተሟልተውልን እጃችን ያለውን አድርገን ሕክምናው ተሳክቶልን በደስታ ሸኝቶን በደስታ ተቀብሎናል እና እግዚአብሔር አምላክ ያሳለፈልን የደረሰልን ለሌሎችም እንዲደርስ የደስታችን ማለት ደስታችንን ዛሬ እዚህ ቦታ ላይ በአደባባይ እንድንገልጽ እድሉንም ስላገኘን ሁሉንም ሰው ማመስገን እፈልጋለሁ። እሱም ግን መጀመሪያ ቀን ስናገኘው በቃ ወደኋላ እንኳን አላለም። በቃ የጎደለውን ነገር ሞልቶልን በደስታም ስንመጣ አግኝቶን ደስታችንን ተካፋይ ሆኖ መልካምነቱንም አሳይቶናል እና እግዚአብሔር ይስጥልን። በዚህ አጋጣሚ ሁሉንም የእሱ staff ኦች በጣም ብዙ እነ ሲሳይ እነ
አብረውት የሚሰሩትን ሰዎች ሁሉንም
በቃ ሁሉንም ሰው ማመስገን እንፈልጋለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
አሜን። ቤተልሔም ሰለሞንን ታውቂዋለሽ? ታውቂዋለሽ? ትወጂዋለሽ? እስኪ የሆነ ነገር ንገሪው። አድርጎ ደግሞ እንደዚህ ተሳክቶ ማየት በጣም ደስ የሚል ነገር ነው እና ምን እናድርግ፣ የት ቦታ ሄደን ምን እናድርግ የሚሉ ብዙ ሰዎች ይኖራሉ እና ሰውን ለመርዳት በየቦታው ሰው አለ። ሀሳብ ያለው በሙሉ መልካም ነገር ማድረግ እንዲበቁም የምንመሰጋገንበት እግዚአብሔር ይስጥልን የምንባባልበት እድል ይፈጥራል። እናንተም ዛሬ ስለመጣችሁ ሰለሞንንም እናመሰግናለን ስላላችሁ በዓል ላይም እንግዳ ስለሆናችሁልን እጅግ አድርገን እናመሰግናለን። እግዚአብሔር ያክብርልን። እሺ
መናገር ማለት አንዳንድ ጊዜ ስሜትሽን መናገር እየፈለግሽ ከአቅምሽ በላይ ይሆንና በእንባ ትገልጫለሽ። እንባ የውስጥን ስሜት ነው የሚናገረው እና አሁን ሶል ከአቅሙ በላይ ሆኖ እንደዚህ እንትን የሚለው የሚገርመው ነገር ገና እማ የዛን ሰዓት ልጄም ማለት ነው ይዤ ቢሮ ሄጄ ሳያት እንደው ሰው ማለት አያውቃትም። ለመጀመሪያ ጊዜ ነው የእውነት ማለት ምስክሬ እግዚአብሔር ነው። የመጀመሪያ ሳያት በቃ እንባው ነው ግጥም ያለው። በጣም ገረመኝ ለራሴ ማለት ነው። ራሱ እሱ ራሱ ገና የማያውቃትን ልጅ ባየው ሁኔታ አልቅሶ ነው እኛን ደግሞ ያስለቅሰን የነበረው ማለት ነው። አንዳንድ ሰው ለሚዲያ ፍጆታ የሆነ ነገር ሊል ይችላል። እግዚአብሔር ምስክሬ ነው። ሰለሞን የእውነት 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 የሚሰራ ሰው ነው። ለእውነት የእውነት የሚሰራ ሰው ነው። ለምን ምንም አይነት ነገር በሌለበት ነው እዛ ጋር ያሳየው ያንን ነገር ማለት ነው።
ምንም ጥርጥር የለውም ነው የምስማማበት።
አዎ
እነኚህ ልጆች ምስክር ናቸው እንግዲህ ለዚህና ደግሞ ከምንም ነገር በላይ ደግሞ የሆነና የሆነው ነገር የሆነ ያለው ነገር በደንብ ማሳየት የሚችል ይመስለኛል።
በጣም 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 አዎ
ምንም እኮ ሌላ ማስረጃ የለም። ይኸው እናንተ እዚህ ድረስ ተገኝታችኋልና እንግዲህ በእናንተም ስም እጅግ አድርገን ሶልን ብዙ የምናመሰግንበት የምናከብርበት ነገር ይኖረናል።
አዎ
በእነኝህ ልጆች ስም ብቻ እንኳን እጅግ አድርገን እናመሰግነዋለን። እናንተም እናመሰግናችኋለን።
እና ከልብ እንደምናመሰግነው እንደምንወደው በቃ በጣም ከልብ ማለት
እሺ፣ በጣም ስጦታ አላችሁ።
የመልካምነት
ስጦታውን እንቀበልና ይህንን እዚህ ላይ እናጠናቀው።
አዎ ይሄ ፕሮግራም እንዳለ የሰማሁት በድንገት ነው እና ግን በዛች ደቂቃ ውስጥ ምንድነው የምሰጠው፣ ምንድነው የምንሰጠው ብዬ ማማከርኳት ለባለቤቴ ማለት ነው። እና እስቲ በቃ እመቤታችን፣ እኔ ክርስቲያን ነን፣ ኦርቶዶክስ ክርስቲያን አማኞች ነንና ሰው ማንም ቢሆን በእምነቱ ነው። እስቲ በቃ ለብዙዎች ጥላ ከለላ የምትሆን እንደ እምነታችን እመቤታችንን እንስጠው። ክርስቶስ በመስቀል ስር ሆኖ የሰጠው የመጨረሻዋ ስጦታ እመቤታችን ናትና እስቲ ለሱ ለምንወደው በቃ እመቤታችንን ልስጠው ብዬ ምንም እንኳን በቃ ምንም ብሰጠው ለሱ ወርቅና ብር ስለማይመጥነው እመቤታችን ግን ትመጥነዋለች። የሱ ስጦታ እመቤታችን መሆን አለባት ብዬ እመቤታችንን ይዘንለት መጥተናል። እሷ ጥላ ከለላ እንድትሆነው በሄደበት ሁሉ
አሜን አሜን አሜን።
እንድትሆነው። ነይማ ነይ ነይ ፍቅር ስጭል ነይ እዛ ከያዥና ያዥ ያዥስ።
በጣም በጣም እግዚአብሔር ይስጥልኝ።
በጣም ነው የምናመሰግነው።
በጣም ነው
እንወድሃለን፣ ከልብ እንወድሃለን። እግዚአብሔር ያክብርልን።
እግዚአብሔር ያክብርልን። እኛም እናመሰግናለን። እናንተም እዚህ ድረስ ስለመጣችሁ ብዙ ደግሞ የምናወራበት ነገር ይኖራል። እግዚአብሔር ያክብርልን።
አሜን።
እግዚአብሔር።